ቤተሰብ ናፍቋት፣ አገር ናፍቋት፣ ማረፍ፣ መተኛት፣ መቀመጥ ናፍቋት የኑሮ አይሉት መቃብር አይሉት ተሳቃ ማለት ነው። የአረብ ሀገር ኑሮ እመቤቴ ከሞተ ሰው በላይ ካለ ሰው በታች ሆናችሁ በቂጣችሁ ሳትቀመጡ ተንሳፋችሁ አየር ላይ እንደመኖር ነው። እንደዛ ሆናችሁ ኖሯችሁ ግን ብራችሁ ሄዶ አንድ ብር እስቲች ልጅ ነገ ስትመጣ ምን ትሆናለች ብሎ save የሚያደርግ የለም። ሁሉም የራሱን ጥቅም ማሳደድ፣ ወንድም ቢሆን ባጃጅ ግዢልኝ፣ እንደዚህ ግዢልኝ፣ እንደዚህ ስልክ ግዢልኝ፣ እንደዚህ ጫማ ግዢልኝ፣ እህትም ብትሆን የራሷን ጥቅም።
ልመለስ ስል ደከመኝ ደከመኝ፣ የስደት ኑሮ እጅግ አደከመኝ። ብታመም ባለቅስ የለም የሚሰማኝ። እንዲህ እየሆንኩኝ ብሰራም ብለፋም ለራሴ የያዝኩት አንዲት ነገር የለም። ስንቱን ነገር ትቼ ስንቱ ነገር ጎድቶኝ ይኸው ያልፋል ብዬ በውስጤ በያዝኩኝ ድካም ያደከመኝ ዛሬ ላይ አልቻልኩም። የኔን ገንዘብ እንጂ እረስቶኛል ሁሉም። ልመለስ ወደ አገር ወደ ቤቴ ልሂድ ለራሴ መኖርን ደግሞ ልለማመድ ብዬ ስዘገጃጅ ሕይወቴን ለማቅናት አኩራፊ ይበዛል ጥቅም የቀረበት። ልመለስ ስል ወንድሜ ጸጉሩን እየፈተለ ድንጋይ የሚያሞቀው ይህን ግዢ እንጂ ስራ የማያውቀው ወንድሜ ይበሳጫል፣ ከውስጡ ይናደዳል። እንዳትመለሺ ሕይወት እኮ ከብዷል፣ ምን ልታደርጊ ነው መጥተሽ ወደ አገር ቤት ብሎ ይበሳጫል። ተረስቶ የኔ ሕይወት። ልመለስ ስል እህቴ ጥፍሯን እየሞረደች የምትውለው እህቴ እሷም ደስ አይላትም ብመለስ ከቤቴ። ላኪልኝን ለምዳ ይህን አድርጊልኝ ስትል የኖረችው ይህንን ግዥልኝ እሷም ደስ አይላትም፣ ይቀራል ጥቅሟ ከቶ ግድ የላትም እንደ ጨው ብሟሟ። ልመለስ ስል እናቴ ትንሽ አትቆይም? ምን ያስቸኩልሻል? ቤቱን ሰርተሽልኝ ቆርቆሮም ለብሷል፣ ቀለም ተቀብቶ ሁሉም አምሮበታል። ሶፋና ቴሌቪዥን ደግሞ ይቀርሻል። ፍሪጅ እኮ አለ፣ ኧረ ረስቼው ብቻ ባትመጪ የኔ ልጅ መልካም ነው። እናቴም ለራሷ ብላ ትለኛለች። ፈጽሞ እረስታው ልጇ እንደዛለች። እውነታው ወልደው እየሳሙ ታናናሽ አግብተው ቢከፋም ቢለማ ይኖራሉ ይሄው። ኑሮ ቢወደድም መኖር አላቆሙ። እኔ ልመለስ ስል ምን ነው ተቃወሙ?